ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። እንግዲህ በዚህ ፕሮግራም ውስጥ በተከታታይ ስለ ቤተሰብ ትምህርት እያቀረብን ነው። ዛሬ የማቀርበው ትምህርት ርዕሱ የወሲብ ግንኙነት ወይም የወሲብ ምንነት በሚል ርዕስ ይሆናል። ውድ ተመልካቾቻችን፣ ከዚህ በፊት አብራችሁን እንደምትቆዩ ትምህርቱንም እንደምትካፈሉ ዛሬም አብራችሁን እንድትቆዩና ከእግዚአብሔር ማዕድ አብረን እንድንካፈል ጋብዛችኋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። በእውነት እግዚአብሔርን የምናመሰግነው በምንድን ነው? አንዱ ትልቁ ነገር እግዚአብሔር ነፃ ስላወጣንና ዓለም የማይሆነው በእግዚአብሔር በፈጠረው ነገር ላይ አጣማና አሳስታ የምትመለከተውን በነፃነት እግዚአብሔር በሰጠን ነፃነት በትክክል ከእግዚአብሔር ቃል ውስጥ እንድንመለከት እግዚአብሔር ይሄንን ነፃነት ስለሰጠን እናንተም ደግሞ በትዕግስት እንድትሰሙ እግዚአብሔር ስላረገ ስለዚህ እግዚአብሔርን እናመሰግናለን። ተከታታይ ትምህርት ነው። ስለዚህ እንደው ልብ ብላችሁ ተከታትላችሁ ብትመለከቱ ለብዙ ችግሮቻችሁ መፍትሄ ቁልፍ ታገኛላችሁ ብዬ ተስፋ አደርጋለሁኝ። ወሲብ ወይም የሚለው ቃል ወይም ደግሞ ወሲባዊ ግንኙነት የሚለው ሀሳብ በእኛ በሀገራችን በጣም ምስጢራዊ ወይም ደግሞ የሚታፈርበትና የሚፈራበት ሆኖ ስለሚቆጠር አባቶቻችን እናቶቻችን እንደዛ ሆነው ስለ ወሲብ በሚነሳበት አካባቢ እንደዛ አይነት ነገር ያሳዩን ስለነበር ያን አይተን ስላደግን ዛሬ ወደ ጌታ የመጣን የእግዚአብሔር ልጆች እንኳን ሳንቀር ስለ ወሲብ እውቀትና ወይም ደግሞ ግንኙነት ለመነጋገርም ሆነ ለመማር ወይም ለማስተማር ብዙ ነፃነትና ድፍረት የለንም። ግን በጣም የሚገርማችሁ ነገር የወሲብ ግንኙነት ለጋብቻ ሕይወት መሰረታዊ ነገር ነው። በዚህ ምክንያት ባልና ሚስት ጥሩ የወሲብ ግንኙነት ካላቸው ጋብቻ ሕይወታቸው ሊጠነክር፣ ሊያድግ፣ ፍቅራቸው ሊጨምር ይችላል። እንደገና ደግሞ የወሲብ ግንኙነታቸው ትክክል ካልሆነ ደግሞ እንደዚሁ ህብረታቸው ሊበላሽና ቤታቸውን እስከ መፍታት ልጆቻቸውንም እንኳን እስከ መበተን ድረስ ሊደርሱ ይችላሉ። ይህም ደግሞ በዕለት በዕለት የምናየው እውነት የሆነ ተጨባጭ ነገር ነው ማለት ነው። ስለዚህ ተመልከቱ፣ ይህንን ነው የምንማረው። በብዙ መልኩ በብዙ ሁኔታ እናነሳዋለን በተለያየ ፕሮግራም ማለት ነው። እግዚአብሔር ለሰዎች ልጆች ከህይወት ቀጥሎ በጋብቻ ውስጥ የሰጣቸው ጋብቻን ነው። ከህይወት ቀጥሎ ጋብቻን ነው። ሕያው ሆኑ። ከዛ በኋላ እግዚአብሔር ምን አደረገ? አዳምና ሔዋንን በጋብቻ አጣመራቸው፣ አንድ አደረጋቸው። ቀጥሎ የከበረው ስጦታ ጋብቻ ነው። በጋብቻ ውስጥ ደግሞ መሰረታዊ የሆነው ነገር ደግሞ የባልና የሚስቱ የወሲብ ግንኙነታቸው ነው። ይሄ የወሲብ ግንኙነት ብዙ ነገሮችን አብሮ ያካተተ ነገር ነው። አንድ ነገር ራሱን ብቻ ይዞ የወሲብ ግንኙነት በሚል ነገር አይሄድም። ወሲብ ግንኙነት ብዙ ነገርን ይዟል። ምን ይዟል? ንግግርን ይዟል። የንግግር ተግባቦትን በባልና በሚስት መካከል፣ በሰላም መኖርን፣ እግዚአብሔርን ማምለክን፣ እንደገና ደግሞ ይቅር መባባልን፣ በስሜት መገናኘትን፣ መቆራኘትን፣ እነዚህን የመሳሰሉ ነገሮች ሁሉ በአንድነት አጠቃሎ የሚገለጽ ነገር ነው። ስለዚህ ውስብስብ ነው እና ይህን ውስብስብ የሆነውን ነገር ግን በክርስቶስ ኢየሱስ ውስጥ በምንሆንበት ጊዜ ፍትትት ብሎ ቀላል ሆኖ ባልና ሚስት የወሲብ ግንኙነታቸውን የሚረኩበት የሚደሰቱበት ሆኖ እናገኘዋለን ማለት ነው። እንግዲህ ስለ ወሲብ ፍላጎት ስንመለከት በተፈጥሮ ሂደት ውስጥ የሚመጣ ነገር፣ ልጆች ይወለዳሉ። የጉርምስና ጊዜ ላይ ሲደርሱ በውስጣቸው ከሚቀሰቀሰው እድገ ንጥር የተነሳ ምን ይሆናሉ? ሴት ወንድን፣ ወንድ ደግሞ ሴትን መፈለግ ወይም ደግሞ በውስጣቸው ካለው ከሚነሳው የወሲብ ፍላጎት የተነሳ መርካትን አንዱ በተቃራኒ ጾታ ወይም በሌላው መርካትን ይፈልጋሉ። ያ ፍላጎት በውስጣቸው ይቀሰቀሳል ማለት ነው። እንዲህ አይነት ፍላጎት የሚቀሰቀሰው በሰው ልጆች ሕይወት ብቻ አይደለም። እንስሳቶችንም በምታዩበት ጊዜ ወደ ጉርምስና ደረጃ ወይም ደግሞ በነሱ እድሜ ላይ መራባት በሚደርሱበት እድሜ ላይ ሲደርሱ ወንድ ከሴት ጋር፣ ሴት ከወንድ፣ አራዊት ቢሆን እንስሳት ቢሆን አእዋፋት እንኳን ሳይቀሩ ምን ያደርጋሉ? የወሲብ ግንኙነትን ያደርጋሉ ማለት ነው። ስለዚህ ይሄ የተፈጥሯዊ ሂደት ነው። ነገር ግን ሰው እንስሳትም ሆኑ አራዊት ወይም አእዋፋት ከሚያደርጉት ግንኙነት የተለየ ነው የሰዎች የወሲብ ግንኙነት ማለት ነው። ይህንን የተለየበትን ሁኔታ እንመለከታለን ማለት ነው። ተመልከቱ፣ ሰዎች ወሲብ ምንድን ነው ብላችሁ ስትጠይቋቸው ወሲብ የወንድና የሴት ግንኙነት ነው ይላሉ። ወሲብ የወንድና የሴት ግንኙነት ነው ብሎ መልስ መስጠት በጣም በጣም ጥቂት በቃ ስለ ወሲብ ምንነት በቃ አለመረዳትን ያመለክታል። ጥቂት የሆነ ነገር ብቻ ቁንጽል የሆነ ነገር እንደያዝን ያመለክታል ማለት ነው። ምክንያቱም የወንድና የሴት ግንኙነት ብቻ ከሆነ ከእንስሳት ጋርም ያመሳስለናል ማለት ነው። ይሄ ብቻ ከሆነ ከሁሉም ሌሎቹ እንዲሁ ግንኙነት ከሚፈጽሙ እንስሳቶችና አራዊቶች ጋር ሊያመሳስለን ነው ማለት ነው። ነገር ግን ሰው በእግዚአብሔር አምሳል የተፈጠረ ክቡር የሆነ መለኮታዊ ባህሪውን በምድር ላይ ሊገልጽ የተፈጠረ ስለሆነ ለክርስቲያኖች በተለይ፣ ለሰዎች በሙሉ በአጠቃላይ ቢሆንም ግን ለክርስቲያኖች በተለይ በክርስቶስ ኢየሱስ አምነን ለዳንን ለኛ የወሲብ ግንኙነት ማለት ከዛ እጅግ በጣም የጠለቀና የሰፋ ነው በጣም። ስለዚህ ይህንን የወሲብ ግንኙነትን አለማወቅ ለጋብቻ ሕይወት ትልቅ እንቅፋት ነው። እኔ እርግጠኛ ነኝ አሁን በዚህ ወደፊት በተከታታይ በምንማረው ትምህርት ላይ በወሲብ ግንኙነታችሁ ላይ ችግር ያለባችሁ ሰዎች በጣም ብዙዎች ይፈታላችኋል። ብዙዎቻችሁ እርግጠኛ ነኝ ሊፈቱላችሁ ወደምትችሉ ወደሚረዷችሁ ትሄዳላችሁ ብዬ አስባለሁ። ብዙ በወሲብ ላይ ያለ ችግር የሚፈታ ችግር ነው፣ የማይፈታ ችግር አይደለም። ለምንድን ነው ግን ችግር ሆኖ የቆየው? ቅድም ከላይ እንደተናገርኩት እፍረት ነው ተብሎ በእፍረት፣ በሚስጥር፣ በነውርነት ከመያዙ የተነሳ ሰዎች ያንን አውጥተው ለመናገር ድፍረት ከማጣታቸው የተነሳ ስለዚህ ችግር ሆኖ ዛሬ በእያንዳንዱ ቤተሰብ ውስጥ በቃ ልክ እንደ ሞላ ዮርዳኖስ ሊሻገሩት እንደማይቻል ነገር በፊታቸው ያጓራል። ይህንን በፊታቸው የሚያጓራውን በክርስቶስ ኢየሱስ ስም ጸጥ እናደርገዋለን በቃሉ ኃይል። እንግዲህ ተመልከቱ፣ ምን መደረግ አለበት ታዲያ ስለ ወሲብ ግንኙነት ይሄ ችግር ሆኖ እንዳይቀጥል፣ በቤተሰብ በትዳር መካከል ችግር ሆኖ እንዳይቀጥል፣ በወጣቶች ሕይወት ውስጥ ችግር እንዳያመጣ ምን ማድረግ አለብን የሚለውን ነገር ማሰብ ጥሩ ነው። ማድረግ ያለብን ነገር አንድ ነገር ነው። ዛሬ የምንጀምረው ነገር አንድ ነገ ማንለው ነገር ቢኖር ልጆች ከልጅነታቸው ጀምሮ ማወቅ በሚገባ እድሜያቸው ላይ እንደ አቅማቸው ስለ ወሲብ ግንኙነት ምንነት ከእግዚአብሔር ቃል እያወጣን ማስተማር፣ ምን እንደሆነ፣ እንዴት መያዝ እንደሚገባቸው፣ በትክክል ከያዙት እንዴት ወደፊት የደስታና የእርካታ ምንጫቸው ሊሆን እንደሚችል፣ ካልሆነ ደግሞ እንዴት የመሰበሪያቸው ምክንያት ሊሆን እንደሚችል ተመልከቱ። ከልጅነት ጀምሮ ማስተማር አለብን ማለት ነው። ከህፃን ከ Sunday school ጀምሮ። ይህንን መቼም ትምህርት ቤተሰቦች በልጅነት ለማስተማር ልጆቻቸውን ይህን ያህል ከባድ አይደለም። ቤተሰብ የሚቸገረው ልጆቻቸው ወደ ጉርምስና በሚደርሱበት ጊዜ ነው። ይህንን ጉዳይ አንስቶ ለመነጋገር ቤተሰብም ያፍራል። ለምን? እኛ ያየነው ቤተሰቦቻችን ሲያፍሩ ስለሆነ እኛም ልጆቻችን ሲያድጉ ይሄንን ነገር በግልጽ ለመነጋገር ስለ ወሲብ ልንነግራቸው እናፍራለን። ያመጣነው ነው። ልጆቻችንም እዚህ ጋር ደግሞ ካላቋረጥነው በስተቀር ነገ ልጆቻቸውም ደግሞ ለልጆቻቸው ለመንገር ይቸገራሉ ማለት ነው። ስለዚህ ምን ማድረግ አለብን? መጀመር አለብን። ወላጆች በልጅነታቸው መጀመር አለባቸው ለልጆቻቸው ማለት ነው። ይህንን ደግሞ ቤተ ክርስቲያን ማገዝ አለባት። በቤተ ክርስቲያን ውስጥ፣ በ Sunday school ውስጥ፣ በሰንበት ትምህርት ቤት ቤተ ክርስቲያን ልጆችን ማስተማር መጀመር አለባት። ጤናማ በሆነ መንገድ እግዚአብሔር ጤናማ ነው ያለውን፣ እግዚአብሔር መልካም ነው ያለውን፣ እግዚአብሔር የወደደውንና የፈቀደውን የተደሰተበትን እኛ ከህይወታችን ክፍል አውጥተን ጤናማ እንዳልሆነ ይዘነዋል። እስካሁን ይዘነው መቆየት ደግሞ የለብንም። ስለዚህ ከልጅነታቸው ይጀምራል ማለት ነው። ቀጥሎስ ወጣቶቻችን ጎረምሶችና ኮረዶች በሚሆኑበት ጊዜ እንግዲህ ይዘናቸው መጥተናል። በዛን ጊዜ ደግሞ የወሲብን ፍላጎት መለማመድ ሲጀምሩት፣ ገና በውስጣቸው መነቃቃት በሚጀምርበት ጊዜ መሰረት አስይዘናቸዋል። መሰረት ይዘው የመጡትን ደግሞ በዛ መሰረታቸው ላይ ሆነን አብረናቸው እየተጓዝን ማለት ነው። በደንብ ጓደኞች ሆነን እያወራናቸው አብረናቸው እየተጓዝን ምን ማድረግ አለብን? ይህንን በጣም አስቸጋሪ የሆነውን፣ በተለይ በወሲብ ሕይወታቸው ላይ ፈታኝ የሆነና አደጋ ሊያመጣባቸው የሚችለውን ጊዜ ምን እናረጋቸዋለን? እንረዳቸዋለን ማለት ነው። መሰረት ይዘው ያልመጡትን ወጣቶች እሳ ምን እናድርግ ቢባል፣ አሁንም እነሱን እንዴት አድርገን ማስጀመር እንዳለብን በቤተሰብ፣ በቤተ ክርስቲያን መመካከር፣ በጓደኛሞች ማህበር፣ በመጽሐፍ ቅዱስ ጥናት ማህበር መመካከር እና እንዴት እናድርግ፣ ይሄን ነገር እንዴት እንያዘው ማለት አስፈላጊ ይሆናል ማለት ነው። ስለዚህ ምኑን መስበር አለብን? በቃ ይሄ ፍርሃቱን መሰበር አለበት። ሌላውሳ እሺ ልጆችም ሆነው እድል ያላገኙ አሉ። ወጣቶችም ሆነው ደግሞ ስለዚህ ስለ ወሲብ ግንኙነት በቂ ትምህርት ያላገኙ የተጋቡ ባልና ሚስቶች በጣም ብዙ አሉ። አሁን እንዴት አድርገው ሊይዙት እንደሚችሉ የተቸገሩ በጣም ብዙ ስላሉ እነሱን ምን እናድርጋቸው ብለን ብንል እነሱ ደግሞ በደንብ ትምህርት ተዘጋጅቶላቸው በሚያስፈልግ ሁኔታ ባልና ሚስቶች እየመጡ እየመጡ አብረው ቁጭ ብለው እየተማሩ፣ ከተማሩ በኋላ ደግሞ እየተወያዩበት ምን ማድረግ አለባቸው? ወደ እውቀት መምጣት አለባቸው። ያንን የጨለማውን ነገር፣ የተደበቀውን በሚስጥር ያለውን ነገር መክፈት መቻል አለባቸው ማለት ነው። ካልሆነ ግን ይኸው ወሲብ እግዚአብሔር መልካም ነው ብሎ ለሰዎች ልጆች የሰጠው በረከት ሰይጣን ክፉ አድርጎት፣ በረከት ሳይሆን መርገም አድርጎት በቤተሰብ ውስጥ ባልና ሚስቶችን ያጠቃበታል ማለት ነው። እሺ እንግዲህ አሁን ተመልከቱ፣ ምንድን ነው ወሲብ ምንድን ነው ብላችሁ ብትጠይቋቸው ሰዎችን ወሲብ የወንድና የሴት፣ ልብ በሉ፣ የወንድና የሴት ግንኙነት ነው። በቃ ከዚህ አያልፍም የሚሰጧችሁ። ወደ እግዚአብሔር ቃል ስንመጣ ወሲብ ምንድን ነው የሚለውን ቃል ብንመለከት በክርስቲያኖች ሕይወት እኛ ሊገባን ያለው የወሲብ ምንነት እንዴት ነው ብለን ብንል በኦሪት ዘፍጥረት 2:24 ላይ ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ በሚለው የእግዚአብሔር ቃል ላይ መሰረት በማድረግ፣ ምን በሚለው ይጣበቃሉ፣ አንድ ይሆናሉ፣ ይተዋሉ በሚለው በእግዚአብሔር ቃል መሰረት ላይ በመመስረት ከዛ በኋላ አንድነታቸውን ኪዳን ሰጥቶ ያጸደቀላቸውን እግዚአብሔርን መካከለኛ በማድረግ በሁለቱ መካከል፣ ተመልከቱ፣ እግዚአብሔርን መካከለኛ በማድረግ ባልና ሚስት ወንድና ሴት ቢሆኑም እንኳን ግን ባልና ሚስት ግን በዓለም ሄዳችሁ ወሲብ ምንድን ነው ብላችሁ ብትሉ ወንድና ሴት ነው የሚሏችሁ። ሊጋቡም ይችላሉ፣ ላይጋቡም ይችላሉ። ለነሱ ብቻ ወንድና ሴት። አሁን ደግሞ ጊዜው በጣም እየከፋ በግልጽ እየወጣ የሚሄድበት ወንድና ሴትም ላይሏችሁ ይችላሉ። ወንድና ወንድ፣ ሴትና ሴት ሊሏችሁ ይችላሉ። ተመልከቱ። ለእኛ ግን እግዚአብሔርን ለምናምን ለእግዚአብሔር ልጆች ልክ ነው ወንድና ሴት። ግን እነዚህ ወንድና ሴት ባልና ሚስት የሆኑ በእግዚአብሔር ኪዳኑ ቃል ላይ ቆመው እግዚአብሔርን መካከለኛ አድርገው በእግዚአብሔር መካከለኛነት የሚፈጽሙት የስጋ ግንኙነት ነው። በዚህ የስጋ ግንኙነት ውስጥ የመንፈስና የነፍስ ቁርኝት ወይም ደግሞ የፍልቅ ስሜት ቁርኝት የሚገለጽበት ነው። እነዚህን ሶስቱን ነገሮች የሚያጠቃልል ነው ማለት ነው። ስጋን፣ መንፈስን፣ ነፍስን። ሁለተኛስ የእግዚአብሔርን ቃል፣ እግዚአብሔርን ራሱን በመካከል። ሌላው ደግሞ ምንድን ነው ብለን ብንል ባልና ሚስት፣ ወንድና ሴት፣ ይሄንን ሁሉ በአንድነት ይዞ የሚደረግ ግንኙነት ለእኛ ለክርስቲያኖች ወሲብ ምንድን ነው የሚለውን ይፈታልናል ማለት ነው። በዚህ ግንኙነት ውስጥ አንዱ ለሌላው ራሱን አሳልፎ ይሰጣል፣ ደግሞ አንዱ ሌላውን ይቀበላል።
መቀባበልና ራስን አሳልፎ መስጠት የሚገለጥበት ስፍራ ነው ማለት ነው። ይሄ የወሲብ ግንኙነት ተራ ግንኙነት አይደለም። ማንኛውም ነገራችን ተመልከቱ፣ መፈጠራችንና መምጣታችን የእግዚአብሔርን መለኮታዊ ባህሪ ለመግለጥ እንደሆነ ሁሉ ይሄም እንኳን የወሲብ ግንኙነት በወንድና በሴት መካከል በእግዚአብሔርና በሕዝቡ መካከል ያለውን አንድነት የሚገልጥ ነው። እግዚአብሔር ከሕዝቡ ጋር ያለውን ግንኙነት ባልና ሚስት የወሲብ ግንኙነት በማድረግ በምሳሌነት ይገልጡታል ማለት ነው። ይሄንን ወደፊት ሰፋ አድርገን በደንብ እንማራለን። ተመልከቱ፣ እዚህ ውስጥ ምን አለ መሰላችሁ? ቅድም እንዳልኩኝ የእግዚአብሔር ኪዳን አለ ብያለሁ። ወንድና ሴት አሉ። መተው የሚል ነገር አለ። ሰው አባትና እናቱን ይተዋል አይደለም የሚለው፣ መተው የሚል አለ። ከዛ በኋላ መጣበቅ የሚል አለ። አንድ ስጋ መሆን አለ። ከዛ መብዛትን ደግሞ የያዘ ነው። ምክንያቱም በምንድን ነው የሚበዙት? አዳምና ሔዋን ሊበዙ የተባረኩት የወሲብ ግንኙነት በማድረግ ነው። ዛሬ የሰው ዘር በምድር ላይ እየበዛ የሚሄደው ያለው ወንድና ሴት በሚያደርጉት፣ ወንድና ሴት፣ ወንድና ወንድም አይደል፣ ሴትና ሴትም አይደል። ነገር ግን ወንድና ሴት በሚያደርጉት የወሲብ ግንኙነት ማለት ነው። እንግዲህ ተመልከቱ፣ ወሲብ ተግባሩ ምንድን ነው? በባልና ሚስት መካከል በቃ የወሲብ ተግባር ምንድን ነው? እግዚአብሔር ከህይወት ቀጥሎ የከበረ ነገር ለሰዎች ጋብቻን ሰጠ። በጋብቻ ውስጥ ደግሞ በጣም የከበረ ነገርን የወሲብ ግንኙነታቸው ነው። በጋብቻ ህይወታቸው መሰረታዊ ነው። ስለዚህ ምንድን ነው የሚሰራው ብለን ብንል በመጀመሪያ በግንኙነታቸው ጊዜ ከፍተኛ የሆነ ደስታና እርካታ እንዲሰማቸው፣ በውስጣቸው የተነሳሳው ስሜታቸው እንዲረካ ይሆናል በዛን ጊዜ። ስለዚህ ምን ይሆናል? ጋብቻቸውን ያጠነክረዋል። ጠንካራ ጋብቻ ይኖራቸዋል፣ ትክክለኛ ወሲብ የሚፈጽሙ ከሆነ። አንዳንድ ጊዜ ሰዎች የወሲብ ግንኙነት እየፈጸሙ ጋብቻቸው ይፈርሳል። ታዲያ የወሲብ ግንኙነታቸው ለምን ጋብቻቸውን አላጠነከረውም እንዳንል፣ በምን አይነት የወሲብ ግንኙነት ነው ጋብቻ የሚጠነክረው? በትክክለኛ የወሲብ ግንኙነት ውስጥ ነው። ትክክለኛው ደግሞ ቅድም እንዳልኩኝ የያዛቸውን ነጥቦች ሁሉ ዘርዝሬያቸዋለሁኝ። ትክክለኛ የእግዚአብሔር ቃል ኪዳን፣ እግዚአብሔር ራሱ መካከለኛ ሆኖ ወንድና ሴት በመተው፣ እነዚህ ሁሉ ወደፊት የምናያቸው ናቸው። በመጣበቅ እና አንድ ስጋ በመሆን የሚደረጉ ከሆነ ጋብቻን የሚያጠነክሩ ይሆናል ማለት ነው። ካልሆነ ግን ጋብቻቸው የወሲብ ግንኙነት የፈጸሙ ዛሬ ዛሬ ባልና ሚስት በአልጋ ላይ የወሲብ ግንኙነት ፈጽመው ነገ ፍርድ ቤት ሊሄዱ ይችላሉ። ስለዚህ የወሲብ ግንኙነት መፈጸም የጋብቻ መጠንከር መተማመኛ አይደለም። እንደ ሕጉ እንደ እግዚአብሔር ቃል የሚፈጸም የወሲብ ግንኙነትን ነው የምናገረው። ከዛ በኋላሳ ሁለቱ ምን ይሆናሉ መሰላችሁ? አንድ ይሆናሉ። በአንድነት ውስጥ ያለውን ነገር ምናልባት እስከ ዛሬ ድረስ በጣም ጥቂት ባልና ሚስቶች ሊሆኑ ይችላሉ ወደ አንድነት የመጡት። በመንፈስ፣ በነፍስ፣ በስጋ በመቆራኘት ውስጥ ያለ አንድነትን አሁን ወደ አንድነት ይመጣሉ ብዬ ስናገር ባለትዳሮች ይህንን ስትሰሙ እንዴት የሚለውን ነገር ሰፋ ለማድረግ ወደ አንድነት መምጣት ማለት ጌታ ኢየሱስ ክርስቶስ ምን አለ? እናንተ በእኔ እኔ በእናንተ ውስጥ አለ። ይሄ ሲሆን ጌታ ኢየሱስ ክርስቶስ እኛ ውስጥ ሲመጣ ማንነቱን አጥቶ አይደለም። እኛ በጌታ በኢየሱስ ክርስቶስ ውስጥ ስንሆን ደግሞ ማንነታችንንም አናጣም። ሁለታችንም ማንነታችንን እንደያዝን ግን አንዳችን በሌላችን ውስጥ እንገኛለን። ልክ እንደዚሁ በወሲብ ግንኙነት ጊዜ ሁለቱ አንድ ይሆናሉ ብሎ ሲል አንዱም በሌላው ውስጥ ማንነቱን ሳያጣ ስፍራውን ይዞ፣ ጌታ እኛ ልብ ውስጥ ስፍራ አለው አይደለም? የጌትነት የአምላክነት ስፍራ እንዳለው እኛ በሱ ውስጥ ደግሞ የልጅነት የአገልጋይነት ስፍራ እንዳለን በጌታ ውስጥ ወደ አንድነት ስንመጣ ከጌታ ጋር ስፍራችን ላይ ሆነን ነው የምንመጣው።
ስለዚህ ልክ እንደዚሁ ማለት ነው በባልና ሚስት መካከል የወሲብ ግንኙነት በሚፈጸምበት ጊዜ፣ ልብ በሉ፣ የወሲብ ግንኙነት ሲፈጸም ባል በሚስቱ ልብ ውስጥ ስፍራውን ይይዛል ማለት ነው። ሚስት በባሏ ልብ ውስጥ ስፍራዋን ትይዛለች። ማንነታቸው እንዳለ ሁለቱ ምን ይሆናሉ? በመንፈስ፣ በነፍስ፣ በስጋ ይቆራኛሉ ማለት ነው። ምን አይነት ነገር ይሆናል ብላችሁ አስቡ። ጌታ እንዳለው እናንተ በጌታ ውስጥ እሱ በእናንተ ውስጥ በሙላት ሆኖ ስፍራችንን ብንይዝ ለመሆኑ ምን አይነት ስሜት የሚሰማን ይመስላችኋል? ምን አይነት ኃይል ይለቀቅልናል ብላችሁ ታስባላችሁ? ምን እንሆናለን ብላችሁ አስቡ። በእውነት ከማሰብ በላይ የሚሆን ነገር ነው። በቃል ልንገልጸው የማንችለው ነገር ነው። ልክ እንደዚሁም ማለት ነው ባልና ሚስቶችም አንድ ይሆናሉ በሚልበት ጊዜ በእንደዚህ አይነት ሁኔታ ውስጥ ይገባሉ። ይህ መቼም እግዚአብሔር ለሰዎች ልጆች የሰጣቸው ትልቁ ትልቁ በረከት ነው። በተለይ ደግሞ ከጌታ ጋር አንድ መሆንን ወጣ ገባም እያልን ቢሆን የምትለማመዱ ሰዎች ካላችሁ፣ ለካ በጋብቻ ውስጥ በምናደርገው የወሲብ ግንኙነት እንዲህ አይነት ሐሴትና ደስታ አለው ብላችሁ ለመረዳት ቀላል ይሆንላችኋል ማለት ነው። ስለዚህ በወሲብ ግንኙነት ውስጥ የሚገኘው ደስታው፣ እርካታው ጥንካሬና አንድነትን የሚሰጥ ነው ማለት ነው። እግዚአብሔር በጣም የሚገርማችሁ ነገር እኛ ወሲብ፣ በመጀመሪያ እንደ ወሲቡ ጋር ልሄድ፣ ምክንያቱም አሁን በጣም እንትን የሚል ታሪክ topic እያወራን ስለሆነ በመጀመሪያ ቀስ እያልን እንግባበት። አሁን ስንበላ ስንጠጣ በማን ፊት ነው የምንበላው የምንጠጣው ብለን ብንል በእግዚአብሔር ፊት ነው የምንበላው የምንጠጣው። እስራኤላውያኖች በዓል ሲያደርጉ ወደ እንትኑ ይሄዳሉ፣ ወደ መቅደስ ይሄዳሉ፣ ያርዳሉ። እና ሌላም ጊዜ እንደዚሁ እግዚአብሔርን በሚያመልኩበት ጊዜ በእግዚአብሔር ፊት በሉ ጠጡ ይላል። ምን ማለት ነው? በእግዚአብሔር ፊት እግዚአብሔር ቁጭ ብሎ እነሱ እንደ የጋበዛቸው ማለት አይደለም። ነገር ግን ፋሲካቸውን፣ ደስታቸውን፣ መብላቸውን እግዚአብሔር እያየ በሉ ጠጡ ማለት ነው። ሌላው ደግሞ እሺ እግዚአብሔር እያየ በሉ ጠጡ ከሆነ ለካ የምንነጋገረውንም ነገር እግዚአብሔር እያየ እየሰማ ነው የምንነጋገረው። ምንም እንግዳ ነገር አይደለም የምነግራችሁ፣ እንዲሁ ከቀላሉ ወደ ከባዱ እንድንሄድ ብዬ ነው። ከዛስ በኋላ ባልና ሚስት የወሲብ ግንኙነት በሚፈጽሙበት ጊዜ ደግሞ እግዚአብሔር እያየ የወሲብ ግንኙነት ይፈጽማሉ፣ በእግዚአብሔር ፊት ይፈጽማሉ። ስለዚህ አይደለም እንደዚህ የሚለው፣ በአንተና በልጅነት ሚስትህ መካከል እኔ ምስክር ስለሆንኩ አይልም። ያያል ሁሉን ነገር። የወሲብ ግንኙነታችን ከመብላታችንና ከመጠጣታችን የተለየ ቋንቋ የለውም። በእግዚአብሔር ፊት ሁሉ ነገር የተገለጠ ነው። እግዚአብሔር እያየ ነው የምናደርገው የወሲብ ግንኙነት የምንፈጽመው ማለት ነው። ስለዚህ ትክክለኛ የወሲብ ግንኙነት በሚፈጽሙ ጊዜ ልጆቹ እግዚአብሔር ደስ ይለዋል። ምክንያቱም በጽድቅ መንገድ እየሄዱ ነው። ምክንያቱም እግዚአብሔር ተደሰቱበት ብሎ በሰጣቸው ነገር እየተደሰቱበት ስለሆነ እግዚአብሔር በጣም በጣም ደስ ይለዋል። ሰይጣን ደግሞ በጣም ይናደዳል። ምክንያቱም የሰዎችን ደስታም ሆነ የእግዚአብሔርን ደስታ የጽድቅ መንገድ ጠላት ስለሆነ ሰይጣን በጣም ይቃወመዋል። ስለዚህ እግዚአብሔር የሚደሰትበት፣ ሰዎች የሚጠነክሩበት፣ በሱ ላይ ገዢ አለቃ ሆነው አሸናፊ ሆነው የሚነሱበት መንገድ ላይ እንደቆሙ ስለሚያውቅ ምን ያደርጋል? ሰይጣን ኃይለኛ ትኩረት ሰጥቶ የወሲብ ግንኙነት ላይ ምን ማድረግ ይጀምራል? በባልና በሚስት፣ በተለይ በክርስቲያኖች፣ ሌሎቹ በሱ ቁጥጥር ስር ናቸው፣ ችግር የለበትም። በክርስቲያኖች ሕይወት ላይ ኃይለኛ ፍላጻ መወርወር ይጀምራል። ኃይለኛ ፍላጻ ነው የሚጀምረው እግዚአብሔር ስለሚደሰትበት፣ የነሱ ደግሞ ሕይወታቸው መጠበቂያ መንገድም ስለሆነ ማለት ነው። ስለዚህ ዛሬ ወደ ክርስቲያኑ ቤት አንገታችንን ጎራ አድርገን፣ ወደ የቤታችን አንገታችንን ጎራ አድርገን ስንመለከትና እስቲ ይህንን ጥያቄ ስንጠይቅ፣ በእውነት አንተ ባሎች የሆናችሁ የወሲብ ግንኙነትን የምትፈጽሙት ከሚስቶቻችሁ ጋር በእግዚአብሔር ፊት ነው? እግዚአብሔር እያየው እሰይ ልጄ ደስ ብል እንዳላችሁ እኔም በእናንተ ደስታ ተደስቻለሁ ይላችኋል ወይስ ተከናንባችሁ እግዚአብሔር እንዳያያችሁ በልባችሁ ውስጥ ያለውን ነገር ሁሉ ተጠቅጥቆ ነው የወሲብ ግንኙነት የምትፈጽሙት። እስቲ የወሲብ ግንኙነታችሁ እግዚአብሔር የደስታ ምንጫችሁ ነው ብሎ የሰጣችሁ የወሲብ ግንኙነታችሁ በእርግጥም እግዚአብሔር እንዳለው የደስታ፣ የጥንካሬ፣ የአንድነት ምንጫችሁ ሆኗል ወይስ በወሲብ ግንኙነት አለመግባባት ጠላት ከሚወረውረው ፍላጻ የተነሳ አንዱ ሌላውን በማቁሰል ማለት ነው፣ በማቁሰል ሚስት ተሰብራለች፣ ሀዘነተኛ ናት፣ ትጠረጥርሃለች። ይህ ሰውዬ ምንድን ነው? ሌላ ያስቀመጣት ሴት አለች ወይስ ደግሞ እኔን አይወደኝም? ምንድን ነው ችግሩ? በሚል መንገድ ሚስት በጥርጣሬና በሀዘን ላይ ናት ያለችው። ወይም ደግሞ ባልሽ ማለት ነው። እቺ ሴትዮ ምንድን ነው ችግሯ? ችግሯ ምንድን ነው? አታከብረኝም፣ በቃ የኔን ስሜት አትጠብቅልኝም፣ ፈቃዴን አታሟላልኝም፣ በቃ እኔ ለእሷ እንደምንም ነኝ፣ እዚህ በእሷ ህይወት ውስጥ ቦታ የለኝም እያለ ከማዘን የተነሳ ሌላ ሴት በልቡም ሆነ በሀሳቡ ወይም ደግሞ በአይኑ በእውነተኛ አይኑ ሌላ ሴት እያደነ ነው ያለው፣ እያዘነ ነው በቤት ውስጥ ያለው ወይስ እያዘነች ነው ያለችው? ወይም ደግሞ ባላችሁ የወሲብ ግንኙነት፣ መልካም የወሲብ ግንኙነት የተነሳ ቀናችሁን ደስ ብሏችሁ አንዱ በሌላው ተደስቶ አንዱ በሌላው ልብ ውስጥ እየታሰበ ነው የምትውሉት። ወደ አንድነት መንፈስ እየመጣችሁ ወደ ህብረት እየመጣችሁ ነው ያላችሁት። መመርመር ወገኖቼ በጣም አስፈላጊ ነው። ለመሰላችሁ የጠላትን አሰራር መሳት የለብንም። ከዚህ ሁሉ በስተኋላ ከሀዘናችን በተለይ በአልጋ በወሲብ ላይ በሚደረግ ነገር በስተኋላ ጠላት አለ። ከበስተኋላው ጠላት አለ፣ መልካም ባልሆነው ነገር። ስለዚህ እሱ እንደሌለ አድርገን ቆጥረን የእሱ ስራ ነው፣ እንደሌለ አድርገን እንድንቆጥረው እሱ ይፈልጋል። እሱን እንደሌለ አድርገን ቆጥረን ባል ሚስቱን ይከሳል፣ በእሷ ያዝናል፣ ይናደዳል። ከበስተኋላ ያለውን አያየውም። እሷ በሱ ትናደዳለች። ስለዚህ ዛሬ እግዚአብሔር ይህን ያርግላችሁ። እናንተ ሁለት ባልና ሚስቶች በቃ አንዳችሁ ሴቶችን ብትሆኑ ግድ የለም ጣሱና ድፈሩና፣ ወንዶችን ብትሆኑ ድፈሩና ዛሬ መነጋገር እንኳን ባትችሉ ሁለታችሁ ቁጭ በሉና እጅ ለእጅ ተያይዛችሁ እግዚአብሔር ሆይ ይህንን ጋብቻ የጀመርከው ሲጀመር አንተ ነህ፣ ሁለቱ አንድ ይሆናሉ ስትል መካከል ነበርክ አንተ። እኛ በብዙ ነገር ተቸግረናል። አሁን ልንገልጸው ልናወራው በማንችለው ነገር ተቸግረናል። ዛሬ ግን መካከላችን እንድትመጣ እንፈልጋለን። እንደ መጀመሪያው ጊዜ ስንጋባ ደግሞ አንተ መካከል አስገብተን እንደተጋባንበት ጊዜ ላይሆንም ይችላል። አንዳንዶቻችሁ እንደሱ ላትጋቡ ትችላላችሁ። ግን በሉ ግድ የለም መካከል እግዚአብሔርን ዛሬ አስገቡት። የወሲብ አለቃው፣ አምጪው፣ ምንጩ፣ ፈቃጁ እግዚአብሔር ነው። ዛሬ እንግዲህ ያተዘጋጀው ትምህርት እዚህ ጋር ያበቃል። የሚቀጥለው ሳምንት በዚህ ላይ ስለምንቀጥል እንድትገኙ ለዛሬ ጌታ ይባርካችሁ።